የአሜሪካ የአየር ንብረት ፈተናና የልዕለ ሀያሏ ሀገር ተሰሚነት በተፈጥሮ ቀውስ ፊት። እውነት ሰዎች እንደሚሉት አሜሪካ ልትጠፋ ይሆን? አሜሪካ በኢኮኖሚ፣ በጦር መሳሪያና በተጽዕኖ ፈጣሪነቷ የዓለም መሪ እናም ሀያል ሆና ለዘመናት ቆይታለች። የእርሷ የበላይነት በፈርጣማነት ክንዷና ተሰሚነቷ የተሸለመ ነው። በዓለም መድረክ ላይ ተወዳዳሪ የሌላት ሆና ቆይታለች። ነገር ግን ዛሬ ይህች ልዕለ ሀያል ሀገር በአየር ንብረት ለውጥ ምክንያት በሚከሰቱ ከባድና ዘግናኝ የተፈጥሮ አደጋዎች ፊት እጅግ በፈተና አረንቋ ውስጥ የገባች ነች። ከኒው ሜክሲኮ እስከ ሌሎች ከተሞች የወንዞች መሙላት፣ የበረዶ መቅለጥ፣ ገዳይ አውሎ ንፋሶች፣ ሰደድ እሳቶች፣ የመሬት መንቀጥቀጥና መንሸራተት እንደ አስፈሪ ተግዳሮቶች ሆነው አሜሪካን እየፈተኗት ነው። በኒው ሜክሲኮ እንደ ሪዮ ግራንዴ ወንዝ ያለመጠን ሞልቶ መፍሰስ የአየር ንብረት ለውጥ ውጤት ነው። የበረዶ ግግር በሰሜን ዋልታ እየፈሰሰ ያለውን የውሃ ፍሰት ከቁጥጥር ውጪ አድርጎታል። በካሊፎርኒያና በሌሎች የምዕራባዊ ግዛቶች ደግሞ ሰደድ እሳቶች የሺ ሄክታሮችን መሬት በልተዋል፣ ቤቶችን አፈራርሰዋል፣ ኑሮን አውድመዋል። እንደ ሀሪኬንና ካትሪና እንዲሁም ሀሪኬን ሃርቪ ያሉ አውሎ ነፋሶች በተለይ በደቡባዊ ግዛቶች ከተሞችን በጎርፍ አጥለቅልቀዋል። የመሬት መንቀጥቀጥና መንሸራተት በተለይ በሴስሚክ ቀጠናዎች ላይ ያሉ አካባቢዎችን እያስጨነቁ ነው። እነዚህ የተፈጥሮ አደጋዎች የአየር ንብረት ለውጥ ተጽዕኖ ሲሆኑ አሜሪካ ወደ አንድ ወሳኝ መገንጠያ እየወሰዷት ነው። አሜሪካ በኢኮኖሚዋ፣ በወታደራዊ ጥንካሬዋ፣ በዓለም አቀፍ ተጽዕኖ የዓለም መሪ ሆና ቆይታለች። የእርሷ የፋይናንስ ስርዓት፣ የቴክኖሎጂ ፈጠራዎችና የጦር መሳሪያ ብርቱነት የበላይነቷን አጽንተውላታል። ነገር ግን የአየር ንብረት ለውጥ የሚመጣባቸው አደጋዎች ይህንን የበላይነት እየፈተኑት ነው። እውነት እንደሚባለው እንደ ትንቢቱም አሜሪካ በውኑ ልትጠፋ ነውን የሚለውን ዛሬ ከእናንተ ጋር ልንፈትሸው ወደናል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን በአዲስ መረጃ የተገናኘ ነው። ይህ አዲስ መረጃ እንግዲህ አሜሪካ በተለይ ደግሞ አሁን ካለችበት ሁኔታ አንጻር የአየር ንብረት ለውጥ ሊውጣት ይመስላል። በርካቶችም እንደሚሉት እንግዲህ ጋለሞታይቱ አሜሪካ ስለመተላለፏ ምናልባትም ይሄ ቅጣት ተሰጥቷታል ነው። እኛም በእግዚአብሔር ፊት ብንቆም የእኛን ኃጢአት የከበደ እንደሆነ የራሳችን ነፍስ ታሳብቅብናለች። ማንም ስለሆንን ሌሎቹን ደግሞ ጀጅ ማድረግ አንችልም። ነገር ግን አሜሪካ አሁን ነባራዊ ሁኔታ ላይ ያለችበት ጉዳይ ምን ይመስላል የሚሉትን ነው የምናየው። ምክንያቱም በተፈጥሮ ቀውሶች በጣም እየተፈተነች ነው። በጣም በርካታ መሰረተ ልማቶች እንዲሁም የሰው ልጅ ሕይወት እያለቀ ነው ያለው። በጣም ዘግናኝ፣ በተለይ ደግሞ 2025 ጥቁሩ ዓመት ሊባል በሚችል ደረጃ አሜሪካ እየተፈተነችበት ያለችው ነው 2025። ይህንን ጉዳይ እንፈትሸዋለን ማለት ነው። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። አሜሪካ በኢኮኖሚዋ፣ በወታደራዊ ጥንካሬዋና በዓለም አቀፍ ተጽዕኖ የዓለም መሪ ሆና ቆይታለች። የእርሷ የፋይናንስ ስርዓት፣ የቴክኖሎጂ ፈጠራዎችና የጦር መሳሪያው ብርቱነት የበላይነቷን አጽንተውላታል። ነገር ግን የአየር ንብረት ለውጥ የሚመጣባቸው አደጋዎች ይህንን የበላይነት እየፈተኑት ነው። እንደ ፌማ ያሉ የመንግስት ተቋማት በእነዚህ አደጋዎች ፊት ተግዳሮቶችን እየገጠሙ ነው። የመሰረተ ልማት ውድመት፣ የሰው ህይወት መጥፋት፣ የኢኮኖሚ ኪሳራ በቢሊዮኖች የሚቆጠር ዶላር የአሜሪካን የኢኮኖሚ ስርዓት እያፈራረሰው ነው። በተለይ በኒው ሜክሲኮ ያሉ የወንዞች መሙላትና መገንፈል፣ የሰደድ እሳቶች የአካባቢውን ኢኮኖሚና ማህበረሰብ በእጅጉ ጎድተዋል፣ ብዙ ህይወትን ነጥቀዋል። እንደ ኒው ኦርሊንስ እና ሂውስተን ያሉ ከተሞች በአውሎ ነፋሶች የተጎዱ ናቸው። የካሊፎርኒያ የደን እሳቶች የአየር ጥራትና የህዝብ ጤናን አደጋ ላይ ጥለዋል። እነዚህ ክስተቶች የአሜሪካን የመቋቋሚያ አቅምና የመንግስት ምላሽን አቅም በእጅጉ የፈተኑ ናቸው። የአየር ንብረት ለውጥ እንደ ዓለም አቀፍ ተግዳሮት ሆኖ ቢገኝም አሜሪካ በተለይ በከፍተኛ ደረጃ ተጎድታለች። የካርቦን ልቀትን መቀነስ፣ የታዳሽ ኃይል ምንጮችን መጠንቀቅና የመሰረተ ልማት ተቋማትን ማጠናከር የዚህ ፈተና መፍትሄዎች ናቸው። ነገር ግን የፖለቲካ አለመግባባቶች፣ የኢኮኖሚ ጫናዎች እነዚህን ጥረቶች እያደናቀፉ ናቸው። አሜሪካ የዓለም መሪነቷን ለመጠበቅ ከፈለገች የአየር ንብረት ለውጥን በንቃት መታገል እንደሚገባት ግልጽ ነው። ይህ የአየር ንብረት ቀውስ የአሜሪካን ልዕለ ሀያልነት እንደ አንድ ታላቅ ፈተና ሆኖ ቀርቧል። የተፈጥሮ አደጋዎች እየጨመሩ የኢኮኖሚና የማህበራዊ መረጋጋትን እየፈተነ ነው። አሜሪካ በዚህ የተፈጥሮ ኃይል ፊት ጸንታ መቆም እንደምትችል ደግሞ የሚያሳይ ታሪክ እየጻፉ ነው። የዚች ሀገር የወደፊት እጣ ፈንታ በአሁኑ ጊዜ በምትወስዳቸው እርምጃዎች ላይ የተንጠለጠለ ነው።
የአየር ንብረት ለውጥ እንደ ዓለም አቀፍ ተግዳሮት ሆኖ ቢገኝም አሜሪካ በተለይ በከፍተኛ ደረጃ ተጎድታለች። አሜሪካ በኢኮኖሚዋ፣ በፖለቲካና በወታደራዊ ኃይሏ እንደ ልዕለ ሀያል ተደርጋ ነግሳ የቆየች ናት። ሆኖም በቅርብ ዓመታት የተፈጥሮ አደጋዎች መጨመር እንደ አውሎ ነፋስ፣ የጎርፍ መጥለቅለቅ፣ የመሬት መንቀጥቀጥና የደን እሳቶች በአንዳንዶች ዘንድ እንደ መጽሐፍ ቅዱሳዊ ትንቢቶች መፈጸሚያ ወይም የእግዚአብሔርን ፍርድ ምልክት ተደርጎ እየተነገረ ነው። አውሎ ነፋሶችን ስንመለከት እንደ Hurricane ካትሪና 2005፣ Hurricane ሃርቪ 2017፣ Hurricane ኢያን 2022 ያሉ አውሎ ንፋሶች በተለይ በገልፍ ኮስት ክልል ከፍተኛ ጉዳት ያስከተሉና ያወደሙ ናቸው። እንደ NOAA National Ocean and Atmosphere Administration መረጃ ከ2000 እስከ 2023 ከ50 በላይ የቢሊዮን ዶላር ጉዳት የአውሎ ነፋሶች ተካሂደዋል። የመሬት መንቀጥቀጡንም ስንመለከት ካሊፎርኒያ በሳን አንድሪያስ ስህተት ምክንያት ለመሬት መንቀጥቀጥ ተጋላጭ ነች። 1906 የሳን ፍራንሲስኮ መሬት መንቀጥቀጥ 7.8 ሪከርድ እና 1994ም የኖርዝሪጅ መሬት መንቀጥቀጥ 6.9 ሬክተር ተጠቃሽ ሲሆኑ በአሁኑ ጊዜ ግን ያሉት ከዚህ ቁጥራቸው በጣም ያሻቀበ ነው። ሬክተራቸውም ከፍተኛ ነው። የደን እሳቶች በምዕራባዊ ግዛቶች የሚከሰቱ የደን እሳቶች በየዓመቱ እየጨመሩ ናቸው። በተለይ በድርቅና በአየር ለውጥ ምክንያት እንደ ካሊፎርኒያ 2025 እሳቶች ከ7 ሚሊዮን በላይ ኤከር መሬት ተቃጥሏል። የጎርፍ መጥለቅለቅና የበረዶ አውሎ ንፋሶች በሰሜናዊና መካከለኛ ግዛቶች ተደጋጋሚ ክስተቶች ናቸው። ለምሳሌ 2021 መጠቀስ ይችላል። የቴክሳስ በረዶ፣ ከፍተኛ የኤሌክትሪክ መቋረጦችና የውሃ አቅርቦት መስተጓጎል። ሳይንሳዊ መረጃዎች እንደሚያመለክቱት የአየር ንብረት ለውጥ እነዚህ ክስተቶችን ከፍተኛ ያደርጋቸዋል። የባህር ሙቀት መጨመር አውሎ ነፋሶችን የበለጠ ኃይለኛ ያደርጋቸዋል። የዝናብ መጠን መጨመር ደግሞ የጎርፍ መጥለቅለቅን ያባብሳል። እነዚህ ክስተቶች ደግሞ በአሜሪካ በተለይ ደግሞ አሁን በ2025 ላይ ከፍተኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጽዕኖ አሳድረዋል። በታሪኳም ከተመዘገቡ ዘግናኝ የተፈጥሮ ቀውሶች 2025 የመጀመሪያውን ቁጥር ይይዛል ባይ ናቸው ተንታኞቹም። በመጽሐፍ ቅዱስ ውስጥ በርካታ ትንቢቶች ስለ መጨረሻው ዘመንና የእግዚአብሔር ፍርድ ይናገራሉ። አንዳንዶችም እነዚህን ከዘመናዊ ክስተቶች ጋር ያዛምዱታል፣ በተለይ ከአሜሪካ ጋር። ለምሳሌ በማቴዎስ ምዕራፍ 24 ቁጥር 7 ላይ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል፣ በተለያዩ ስፍራዎችም ረሃብና መሬት መንቀጥቀጥ ይሆናል ይላል። ይህ ጥቅስ ብዙዎች ከተፈጥሮ አደጋዎችና ግጭቶች ጋር ያዛምዱታል። የራእይ ምዕራፍ 16 ደግሞ የመጨረሻው ዘመን ፍርዶች እንደ መሬት መንቀጥቀጥ፣ እሳትና የተፈጥሮ መዛባቶች ይጠቀሳሉ። አንዳንዶች እነዚህን ከአሜሪካ ላይ እየተከሰቱ ካሉ ክስተቶች ጋር ያገናኙታል። የባቢሎን ውድቀትን በራእይ 18 አንዳንዶች አሜሪካን ከባቢሎን ከተማ ጋር ያዛምዷታል። በተለይ በኢኮኖሚዋ፣ በባህሏና በዓለም ላይ ባላት ተጽዕኖ ምክንያት። ይህ ትርጓሜ የተፈጥሮ አደጋዎች እንደ እግዚአብሔር ለኃጢአት ፍርድ አድርጎ ይመለከታል። ነገር ግን ይህ ትርጓሜ በሁሉም ሃይማኖታዊ ተከታዮች ዘንድ ተቀባይነት ላይኖረውም ይችላል። አንዳንዶች ተሐድሶ ክርስቲያኖች እነዚህን ትንቢቶች በተለያየ መንገድ ይተረጉሙታል። አንዳንዶች ደግሞ እነሱ ከተወሰኑ ሀገሮች ጋር ከማዛመድ ይልቅ እንደ ምሳሌያዊ ወይም መንፈሳዊ መልእክቶች ይመለከቷቸዋል። ሳይንሳዊ እይታውን ስናይ የተፈጥሮ አደጋዎች መጨመር በአብዛኛው ከአየር ንብረት ለውጥ፣ ከጂኦሎጂካል እንቅስቃሴዎችና ከሰው ልጅ እንቅስቃሴዎች ጋርም የተያያዘ ነው። የካርቦን ልቀት መጨመር የአየር ሙቀት መጨመርን አስከትሏል። ይህም የአየር ሁኔታ ከፍተኛ መሆንን ያበረታታል። ለምሳሌ እንደ ናሳ መረጃ የዓለም አቀፍ ሙቀት መጠን ከ1980ዎቹ ጀምሮ በአማካኝ 1.1 ዲግሪ ሴልሺየስ ጨምሯል። ይህም ከተፈጥሮ አደጋዎች መጨመር ጋር የተያያዘ ነው። ያውም በዚህ በኩል አንዳንድ የሃይማኖት ተከታዮች የተፈጥሮ አደጋዎች እንደ እግዚአብሔር ቅጣት ይመለከቱታል። ሌሎች ደግሞ እነሱን እንደ አየር ንብረት ለውጥ ወይም የጂኦሎጂ ክስተቶች ይመለከቱታል። እነዚህ ክስተቶች በራሳቸው ምክንያት ሊከሰቱ እንደሚችሉም የሚከራከሩ አሉ። ለምሳሌ በአየር ንብረት ለውጥ ምክንያት ወይም በሌሎች ምክንያቶች እንደሆኑ ይታመናል። ለምሳሌ ከአውሎ ነፋሶችና ከመሬት መንቀጥቀጥ ጋር የተያያዙ ጉዳዮች የተፈጥሮ ብቻ ናቸው ብለው የሚከራከሩ አሉ። እንዲሁም እነዚህ ክስተቶች ከስህተቶች ጋር የተያያዙ ናቸው ብለውም ያምናሉ። በታሪካዊ እይታ አሜሪካ ለብዙ መቶ ዓመታት የተፈጥሮ አደጋዎችን እንደ እግዚአብሔር ቅጣት ወይም ደግሞ የመጨረሻው ዘመን ምልክቶች ሆነው የተመለከቱ አሉ። ለምሳሌ በ17ኛውና በ18ኛው መቶ ክፍለ ዘመን የተከሰቱ በርካታ የመሬት መንቀጥቀጥና እልቂቶች ነበሩ፣ እንደ ፍርድም ተወስደው ነበርም። እንዲሁም በ20ኛው መቶ ክፍለ ዘመን የአየር ንብረት ለውጦች እንደ እግዚአብሔር ምልክቶች ተወስደዋል። እንዲሁም እነዚህ ክስተቶች በራሳቸው ምክንያቶች ሊከሰቱ ይችላሉ ብለው ይከራከራሉ። ተከራካሪዎቹ ታዲያ ሳይንስ ተከታዮች ነን ወይ ደግሞ አዋቂዎች ነን የሚሉ አሉ። የተፈጥሮ አደጋዎች ከመጽሐፍ ቅዱስ ትንቢቶች ጋር ማዛመድ የተለመደ ቢሆንም ይህ አመለካከት ግን አሁን በአብዛኛው ሰው ዘንድ ተቀባይነት አግኝቷል። ምክንያቱም ስለመተላለፋችን የእግዚአብሔር የእግዚአብሔርን ቃልም ስለመሻራችን የተሰጠን ቅጣት ነው ተብሎ እየተቆጠረ ነው። አንዳንድ ክርስቲያኖችም እነዚህን ክስተቶች እንደ እግዚአብሔር ቅጣት ወይም የመጨረሻው ዘመን ምልክቶች አድርገው እያዩት ነው። ሌሎች ደግሞ እነሱን እንደ ምሳሌያዊ ወይ ደግሞ መንፈሳዊ መልእክቶች ይመለከቱታል። እንዲሁም እነዚህ ክስተቶች በተለያዩ ምክንያቶች ሊከሰቱ ይችላሉ። ሳይንሱ ለምሳሌ የሚለው በአየር ንብረት ለውጥ ምክንያት ወይም ደግሞ በሌሎች ምክንያቶች ይህ ነውጥ ሊከሰት ይችላል ባይ ናቸው። የአየር ንብረት ለውጥ በተለይም በ2025 በዓለም አቀፍ ደረጃ ከፍተኛ የሆነ ቀውስን ብናስተናግድም በአሜሪካ ግን የታዩት የከበዱ ናቸው። በአሜሪካ እንደ ሰደድ እሳት፣ ጎርፍ፣ የበረዶ መቅለጥና የወንዞች መገንፈል ያሉ ክስተቶች ከመጽሐፍ ቅዱስ ትንቢቶች ጋር እየተገናኙ ነው። በ2025 አሜሪካ ተፈጥሮ በኃይል የተነገረባት ዓመት ተብላለች። በካሊፎርኒያ የሰደድ እሳት በሺዎች የሚቆጠሩ ሄክታር መሬቶችን አቃጥለዋል። ከተሞች አደጋ ላይ ጥለዋል። በጣም በርካቶችም አልቀዋል። በሚሲሲፒ ወንዝ አካባቢ ጎርፍ ማህበረሰቦችን በውሃ ውጧል። ቤቶችን፣ መተዳደሪያዎችን አፈራርሷል። በአላስካ በረዶች በፍጥነት መቅለጣቸው የባህር ዳርቻዎች ላይ አደጋ ጥሏል። የወንዞች መገንፈል ደግሞ በደቡባዊ አሜሪካ እንደ ሉዊዚያና፣ ቴክሳስ ያሉ ግዛቶች እንዲሁም ኒው ሜክሲኮ ላይ ከፍተኛ ጉዳትን አድርሷል። ይህም የሰሞናችን ዜና ነበርም። እነዚህ ክስተቶች በሰው ልጆች ላይ ከፍተኛ ጉዳትን አስከትለዋል። ብዙዎች ምድራችን ወደ ውድቀት እየሄደች ነው ወይ ብለው ጠይቀዋል። እንዴትስ ተስፋ ሊኖረን ይችላል ብለው በጭንቀትም ጠይቀው ነበርም። እነዚህ ጥያቄዎችን ለመመለስ እንደ መጽሐፍ ቅዱስ ያሉ ጥንታዊ ጽሑፎችን ደግሞ መመልከት አለብን። መጽሐፍ ቅዱስ ስለ አየር ንብረት ለውጥ በቀጥታ ባይናገርም የዛሬውን ዓለም ሁኔታ የሚገልጹ ትንቢቶችን ግን ይዟል። ኢየሱስ ክርስቶስ በሉቃስ 21:11 ላይ እንዲህ ብሏል፣ የሚያስፈሩ ነገሮች ይፈጠራሉ። እነዚህ ቃላትም እንደ እሳት፣ ጎርፍ ወይም የተፈጥሮ አደጋዎች ከአየር ንብረት ለውጥ ጋር ተያይዘው ይነሳሉ። የ2025 ክስተቶች ለምሳሌ በአሜሪካ ያየናቸው እንደ ሰደድ እሳት፣ የበረዶ መቅለጥ፣ የወንዞች ሞልቶ መገንፈል እነዚህ የሚያስፈሩ ነገሮችን የሚያንጸባርቁ ናቸው። ስለዚህም ይመስላል የእውነት አሜሪካ ልትጠፋ ነውን ብለው ብዙዎች ጥያቄ እያነሱ ያሉት። በጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ላይ ደግሞ በመጨረሻዎቹ ቀናት ለመቋቋም የሚያስቸግር ዘመን እንደሚመጣ ይነግረናል። ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ተፈጥሮን የሚያጠፉ መሆናቸውን ይጠቁመናል። ይህ የሰው ልጅ የአካባቢ ብክለትና የ greenhouse ጋዝ ልቀት በአየር ንብረት ለውጥ ላይ ያለውን ተጽዕኖ እንድናስታውስ ያደርገናል። ነገር ግን መጽሐፍ ቅዱስ ተስፋ መቁረጥን አይደግፍም። በራእይ ምዕራፍ 11 ቁጥር 18 እንዲህ ይላል፣ አምላክ ምድርን እያጠፉ ያሉትን ያጠፋቸዋል። ይህ እግዚአብሔር ምድርን ከጉዳት እንደሚጠብቅ ያሳየናል። በኢሳይያስ ምዕራፍ 45 ቁጥር 18 ላይ እንዲሁ እግዚአብሔር ምድርን መኖሪያ እንድትሆን ፈጥሯታል፣ ለከንቱ አይደለም ይላል። ይህ የሚያሳየው ምድራችን ለዘላለም እንደምትኖር ነው። የአየር ንብረት ለውጥና እንደ 2025 ያሉ አደጋዎች አሳሳቢ ቢሆኑም መጽሐፍ ቅዱስ ግን ታላቁን ተስፋ ይሰጠናል። በመዝሙር ምዕራፍ 37 ቁጥር 29 ላይ ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ ይላል። ይህ ተስፋ የሚያሳየው እግዚአብሔር ምድርን እንደ ገነት ወደ ነበረበት እንደሚመልሳት ነው። የአየር ንብረት ችግሮች፣ ጎርፍ ወይም ሌሎች አደጋዎች የማይኖሩበት አለ ለማለት ባንደፍርም እግዚአብሔር ግን መሐሪ ነውና ምድርን ላያጠፋት ይችላል ብለው የሚጠራጠሩ ወይ ደግሞ የሚሞግቱ አሉ። በአሁኑ ጊዜ ምን ማድረግ እንችላለን የሚለው ዋና ጥያቄ ነው። በመጽሐፍ ቅዱስ መርሆች መሰረት እኛ በበኩላችን አካባቢያችንን መጠበቅ፣ ብክነትን መቀነስ፣ እርስ በርስ መረዳዳት እንዲሁም ትልቁ ነገር የእግዚአብሔርን ቃል ማክበር ነው። የአየር ንብረት ለውጥ 2025 ያሉ ክስተቶች ፈተና ቢሆኑም መጽሐፍ ቅዱሳችን የሚሰጠን ታላቅ ተስፋ እግዚአብሔር ምድራችንን እንደሚጠብቅልን ነው። እስከዚያም ጊዜ ድረስ ግን እኛ ወደ ንስሐ መቅረብና ለእግዚአብሔርም ቃል ታማኝ መሆን እንዳለብን ማስገንዘብ እንወዳለን። አበቃን። ቸቆዩን።